الحمد لله، الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على حبيبه ورسوله سيد الوجود وعلى آله وأصحابه الأسياد ومن تبعهم إلى يوم المعاد. أما بعد، فأيها الحاضرون، የተከበሩ የአዲስ አበባ ምክትል ከንቲባ፣ እንዲሁ የተከበሩ የአዲስ አበባ ፕሬዚዳንት ሼህ መሐመድ ሸሪፍ፣ እንዲሁም የአዲስ አበባ ሙስሊሞች ተወካዮች ተላይ እስከታች፣ እዚህ የተጣዳችሁ እዚህ ያሐደራችሁ ወንድሞቼ እህቶቼ፣ እንዲሁም በዓለማት ያሉ ሙስሊሞች እንኳን ለይህ ለተከበረ ለዒደል አድሃ በዓል ለ1439ኛው በሰላም አደረሳችሁ። እንኳን በሰላም ያደረሰን፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። ከዚህ በማስከተል ዒድ ማለት የደስታ ቀን ማለት ነው። የመዝናኛ ቀን ማለት ነው። የብስራት ቀን ማለት ነው። እንዲሁም በየዓመቱ ደስታ የሚመላለስበት፣ ሙስሊሞች የሚደሰቱበት፣ ሌላዎቹም የሚደሰቱበት፣ አገር ሰላም የሚሆንበት፣ አንድነቱን የሚያከብርበት፣ እንደዚህ ያለ መልእክት የሚተላለፍበት ቀን ማለት ነው። እስልምና ማለት ሰላም ነው። እስልምና ማለት የሰላም መፍለቂያ ነው። እስልምና ማለት የአንድነት መፍለቂያ ነው። እስልምና ማለት የመከባበር መፍለቂያ ነው። እስልምና ማለት የመተባበር መፍለቂያ ነው። እስልምና ማለት የመተዛዘን መፍለቂያ ነው። እስልምና ማለት ተንኮል ማካሄጃ አይደለም። እስልምና ማለት መሰዳደብ የሃይማኖት አንዱ አንዱን የሚወግዝበት የሚገልበት ሃይማኖት አይደለም። እስልምና እንደዚህ ያሉን ተግባራቶች ያወግዛል፣ ያወግዛል፣ ያወግዛል። እኛ ሙስሊሞችም ልናወግዘው ይገባል። ነቢያችን ዓለይሂ አፍዶሉ ሰላቲ ወሰላም ቃል እያንዳንዱ ሙስሊም ለሌላው ወንድሙ ለራሱ የሚያስደስተውን፣ ለቤተሰቡ የሚያስደስተውን፣ ለወዳጁ ለዘመዱ የሚያስደስተውን ለሌላው ወንድሙ ታልተመኘ ታልተደሰተ ትክክለኛ ሙእሚን አይደለም፣ ከእምነት ውጭ ነው የሚል ከባድ መልእክት አስተላልፈዋል። ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ። ቢፈናቀል የሚወዳለ፣ ቢደማ የሚወዳለ፣ ቢሰደብ የሚወዳለ፣ ቢዋረድ የሚደሰታለ፣ ቢዘረፍ የሚደሰታለ፣ ቢገደል የሚደሰታለ፣ ልጆቹ ቢገደሉ የሚፈልጋለ የለም። ይህ ተሆነ ሌላውን ለምን እንሰድባለን? ለሌላውንም ለምን እናወግዛለን? ሌላውን ለምን እናደማለን? ሌላውን ለምን እንዘርፋለን? ሌላውን ለምን እንገላለን? የሀገራችን ሕዝብ በአጠቃላይ ከይህ መቆጠብ ሃይማኖታዊ ግዳጅ ነው፣ አገራዊ ተግባር ነው፣ ሙስሊማዊ ተግባር ነው፣ መንግስታዊ ተግባር ነው፣ ህዝባዊ ተግባር ነው። ከዛሬ ጀምረን መስተካከል አለብን። ወደ ሰላም መመለስ አለብን። ወደ አንድነት መመለስ አለብን። እስልምና ሃይማኖት በመልካም ተግባር ነው የሚያዘው።
ለወንድምህ መልካም ቃላት ሰንዝር ይላል። ወቁሉ ሑስና አልቁርአኑል ከሪም። እንደ ይሁ የእስልምና ሃይማኖት አብሉ አጠጡ ነው የሚለው። ዝረፉ፣ ውሰዱ፣ ግደሉ አይልም። ወአንፊቁ ሚማ ረዘቅናኩም ይላል። እኛ ተሰጠናችሁ የሰጠናችሁ ሰዎች ላልሰጠናቸው ልታበሉ፣ ልታጠጡ፣ ልትረዷቸው ይገባል ይላል። እንደ ይሁ የእስልምና ሃይማኖት በአንድነት ነው የሚያዘው። አላህ ወደ አንድነት ነው የጠራው። ነቢያቶች በአጠቃላይ ወደ አንድነት ነው የጠሩት። ነቢያችን ዓለይሂ ሰላቱ ወሰላም ወደ አንድነት ነው የጠሩት። ወደ ሰላም ነው የጠሩት። ወላ ተፈረቁ። ሰላም ለሚፈልጉላ ሰላም ፈላጊ ሁን። የተከበረ ቁርአናችን ያስቀመጠው ይሄ ነው። ወንድሞቼ እህቶቼ፣ ሊቆጫችሁ ይገባል፣ ሊመራችሁ ይገባል። ሙስሊም እንዴት ነው? የሙስሊም አቋም እንዴት ነው? የሙስሊም ጠባይ እንዴት ነው? የሙስሊም ጠባይ እዝነት ነው። የሙስሊም ጠባይ መርዳት ነው። የሙስሊም ጠባይ አንድነት ነው። የሙስሊም ጠባይ ሰላም ነው። ሰላማችንን ልናከብር ይገባል። ልማታችንን ልናጣድፍ ይገባል። ወደ አንድነት ልንመለስ ይገባል። የሙስሊም ሰላም አስከባሪ ሃይማኖቱ ነው። የሙስሊም ፖሊስ ሃይማኖቱ ነው። የሙስሊም መሪው ሃይማኖቱ ነው። በሃይማኖቱ ታልተከበረ፣ ሃይማኖቱን ታላከበረ፣ አገሩን ታላከበረ ተሙስሊም ውጭ ነው ተብሏል። ነቢያችን ዓለይሂ ሰላቱ ወሰላም አልሙስሊም መን ሰሊመ አልሙስሊሙን ሚን ሊሳኒሂ ወየዲህ። ሙስሊም ማለት ትክክለኛ ሙስሊም ምላሱ የተቆጠበ፣ ሰው የማይወጋ፣ እጁ የተቆጠበ፣ ችግር የማይፈጥር ነው ብለዋል። ችግር ተፈጠረ ሙስሊም አይደለም። የማያምነው ሰው፣ ጎረቤቱ የማያምነው፣ ጓደኛው የማያምነው፣ አገር ላይ ሰላም የማይፈጥር ሙስሊም አይደለም ብለው ነቢያችን አስተላልፈዋል። ስለዚህ አላረዝምባችሁም። እረ እናትኩር፣ እኛ ሙስሊሞች አርቀን እንይ እና ሙስሊሞች እንወቅ። ሙስሊም አዋቂ ነው። እዱንያው እዚህ ዓለም ያለው ቀርቶ ሙስሊም ቀብር ያለን የሚያውቅ ነው። የቂያም ቀን ምንነት የሚያውቅ ነው። ስለዚህ ወደ አንድነት፣ ወደ ሰላም፣ ወደ ልማት ልንመለስ ይገባል። አዩሃል ኡማ፣ እረ ሙስሊም እንደዚህ አይደለም። ልብ እንበል፣ እንመከር። ያለፈው ይበቃል። ወደፊት አንድነታችንን አጠንክረን ሰላማችንን አጎልብተን ተመንግስታችን ጎን ሁነን አገራችንን እናልማ። ድህነት ክፉ ነው። ድሃ መብት የለውም። አገሩን አያስከብርም፣ ሃይማኖቱን አያስከብርም፣ ራሱን አያስከብርም። ድሃ ወራዳ ነው። አገራችንን እናልማ። የነቢያችንን መልእክት አስተላልፍ ያለው፣ የአላህን መልእክት አስተላልፍ ያለው፣ በአስቸኳይ አንድነታችንን አክብረን ሰላማችንን አጎልብተን እምንመሰገን እንድንሆን አደራ ላለው። አላህ የሚገዘን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።